ዘመኑ ሲለወጥ የአበቦቹ
ወር ነው፣ በጳጉሜ ወር።
ፌጦ ያጎርሱኛል ነው ያልሽኝ?
እና ለዚህ መፍትሄ የሚሆን ነገር ይኖራችሁ ይሆን?
ጥሩ፣ እስኪ አንድ እዚህ ጠብቂን። ታዲያ ምን ነው ልጄ፣ እዚህ መምጣት አልመችሽ ብሎ ነው ስልክ መደወልሽ? ግድ የለም፣ አሁንማ ዘመኑ ፈቅዶልን አይደል? እልክልሽና በስልክሽ ታነቢዋለሽ። ለችግርሽ መፍትሄ የሚሆን ፍቱን መድኃኒት አግኝቼልሻለሁ። አዎ፣ መጽሐፉን እልክልሽና እሱን ታነቢያለሽ።
እሺ፣ እባክህ።
በአዲስ ዓመት በጠዋት እንቁጣጣሽ ላይ ምንም አይነት ምግብ ከመመገባችን በፊት የምንመገበው ባህላዊ ምግብ ነው። ለምኑም ለምኑም ፌጦ መድኃኒት ነው ይባላል። ለመሆኑ እንደዚህ የተባለው ለምንድን ነው? ፌጦና አዲስ ዓመትስ ያላቸው ቁርኝት ምንድን ነው የሚለውን ደግሞ ከአንዲት እናት ባለሙያ ጋር ወደ ቤቷ ገብቼ ቆይታ የምናደርግ ይሆናል። ከእናንተ የምንፈልገው አብሮነታችሁን ነው። እንደዚህ በባህል ልብስ ያሳመሩኝ ደግሞ ሀገዝ ጥበቦች ናቸው። ሀገዝ ጥበቦች መገኛቸው ዋርካው ህንፃ ቁጥር 255 ላይ ይገኛሉ። በድጋሚ እንኳን አደረሳችሁ። ሰላም ቅድስቴ፣ እንዴት ነሽ?
እንዴት ነሽ? እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
እንደምን አለሽ?
በጣም አምሮብሻል።
አመሰግናለሁ። የዓመት በዓል እውነት ነው።
እሺ፣ ደህና ነኝ።
ደህና ነሽ? እንኳን ደህና መጣችሁ። ግቢ ወደ ቤት እስኪ።
አመሰግናለሁ። እሺ፣ thank you። እንዴት ነው?
ሰላም መጣችሁ። በዓል ሰላም ነው፣ እግዚአብሔር ይመስገን።
ነው?
እንግዲህ ሽርን ጉዳይ ያለ ነው ለበዓል እና እንዴት ነሽ? ከአንቺ ጋር አንቺም ዓመት በዓል ታከብሪ እስኪ እንግዲህ እንኳን አብሮ አደረሰን።
ይመስገን።
እንኳን አብሮ አደረሰን። እግዚአብሔር ይመስገን።
ቅድስትዬ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል አሪፍ ነው፣ እግዚአብሔር አመሰግናለሁ።
በጣም አምሮብሻል በነገራችን ላይ።
ያው የበዓል ድባብ እንደዚህ ነው።
ፍቅር ይላል መንፈሱ፣ ታየኝ አውዳመት ጭሱ፣ ታየኝ ታየኝ አውዳመት ጭሱ፣ ታየኝ አወደኝ ጭሱ፣ ሰላም አወደኝ ጭሱ፣ ታየኝ ታየኝ አውዳመት ጭሱ፣ ታየኝ አወደኝ ጭሱ፣ የማፈትል አምሯል ቀሚሱ፣ የአባም ያበሻ ልብሱ፣ ታየኝ ታየኝ አውዳመት ጭሱ፣ ታየኝ አወደኝ ጭሱ፣ የማፈትል አምሯል ቀሚሱ፣ የአባም ያበሻ ልብሱ።
ቅድስት አደራው እባላለሁ። የተወለድኩት ዳንግላ ነው። አሁን ላይ ደግሞ የምኖረው ባህር ዳር ነው። ስራዬ የምግብ ዝግጅት ባለሙያ ነኝ። ብዙ ቦታዎች ላይ ሰርቻለሁ። Normally አሁን ደግሞ ስካይ ሪዞርት ላይ እየሰራሁ እገኛለሁ ማለት ነው።
እንደው ብዙ ጊዜ እኛ ሴቶች በዓልን ስናከብር ብዙ ኃላፊነት አለብን። የጓዳው ኃላፊነት እኛን ነው የሚጠብቅ። ጠላው፣ ጠጁ፣ እንጀራው፣ ምግቡ፣ ዶሮ ሁሉ እኛን ነው የሚጠብቅና እንደ ወደ ኋላ ልመልስሽና በዓል እንዴት ነበር የምታሳልፊው የሚለውን አጋሪ።
እንግዲህ በዓልን የምናሳልፈው more ደግሞ በተለይ አዲስ ዓመት ደግሞ ከምናሳልፋቸው በዓሎች አንዱ ሲሆንና በጣም በጉጉት የምጠብቂው አዲስ ዓመትን ለመቀበል ሽሩንጉዱ፣ ልብስ ማጠቡ፣ ጧት ጧት ሂዶ ሰውነት መታጠቡ ይቀጥላል። ከና ለየት የሚያደርገው እንቁጣጣሽን እኛ አዲስ ዓመትን ስንቀበል ምንድን ነው፣ አዲስ ተስፋ ነው የምትሰነቂው። ሁልጊዜ አዲስ እቅድ ነው የምታቅጂው። አዲስ ዓመት ሲመጣ እንደዚህ ነው። የኖርሽውን ግማሹን ዓመት ከኖርሽ ከ8 ወር ምናምን በኋላ አዲስ ዓመትን ነው ታሳቢ አድርገሽ እቅድ የምታወጪ፣ ፕላን የምታወጪና በጣም በጉጉት የምትጠብቂው ብዙ ነገር ተስፋ የምትሰንቂበት ነው።
እንቁጣጣሽ ብለሽ ታውቂያለሽ?
አዎ።
እስኪ አጫውቺኝ።
ከ2 ቀን ከ3 ቀን በፊት ጀምረን አበባ ስብሰባ ነው የምንደክመው እንግዲህ። ከዛ ጠዋት ጠዋት ጳጉሜን እንጠበላለን። ሌሊት ተነስተን የት ነው የምንሄደው? ወንዝ ነው የምንሄደው። በአቅራቢያችን ወደሚገኝ ወንዝ እንሄዳለን። ዋኝተን ታጥበን ቤት እንመጣለን። ቤት ስንመጣ ደግሞ ምን ይሰጠናል? Normally ፌጦ። ፌጦ ከበላን ከተወሰነ ቆይታ በኋላ ቤት ውስጥ የተዘጋጀውን ምግብ ያው በእናቶች በእኛም እሱንም እንመገባለን። ከተመገብክ በኋላ እንኳን አደረሳችሁ ሌሊት ወደምንቀርበውና ታላላቆችና እናቶችን አባቶች እንኳን አደረሳችሁ እያለ አበባ እያደልን እኛ ደግሞ ዳቦ እየተቀበልን እየጨፈርን በዛ አይነት መልኩ በዓልን እንቀበለዋለን ማለት ነው።
እንግዲህ ዛሬም ወደ አንቺም የመጣንበት ምክንያት እንደው በአዲስ ዓመት ማለዳ ላይ እኛ ኢትዮጵያውያን የተለያዩ ባህላዊ ምግቦችን እንመገባለን። በእርግጥ እንደየመጣንበት አካባቢ የምንመገበው ምግብ ሊለያይ ይችላል። ግን ደግሞ ፌጦና አዲስ ዓመት ጠዋት ማለዳ ላይ ምግብ ከመመገባችን በፊት የምንጠቀመው ባህላዊ ምግብ ነውና እንደው ተመልካቾቻችንም ፌጦ የማያውቁ ይኖራሉና እንደው ፌጦ ምንድን ነው ያሳየሽን፣ ስለ ፌጦ ብትነግሪኝ ደስ ይለኛል።
እንግዲህ ፌጦ ተፈጥሮ ዝርያው አሁን ደርቆ ነው እንጂ እንደዚህ ነው ፍሬው የምንለቅመው፣ ይታይሻል። የፍሬ ነው ሲዘራ በመሰረቱ ስራይ ተብሎ አይደለም፣ እንደ ጤፍ ወይም እንደ እንትን ብቻውን አይደለም የሚዘራው። ከሆነ ሰብል ጋር ወይ ከዳጉሳ ወይ ከኑግ ጋር የሆነ ተቀላቅሎ ነው የሚጣለው። ልክ ጎመን ዘር ወይም ደግሞ ግብጦ እንደሚጣለው ማለት ነው። ከዛ ግን በእንደዚህ አይነት መልኩ ፍሬውን ታስቀምጫለሽ። ይፈለፈላል። ይሄ normal የምታዩ እነዚህ ፍሬዎቹ ስትወቂያቸው በብዛት ይረግፉና ፍሬ ይወጣል ማለት ነው። የተዘጋጃለ። ከዛ ውጭ ግን ይሄ ምንድን ነው የሚደረገው? ብዙ ጊዜ በርሽ ላይ እንደዚህ ታስሮ ይቀመጣል። እንደዚህ ስክት ተብሎ ማለት ነው። መጥፋት የለበትም። ግን ያው በተለምዶ እኛ በአዲስ ዓመት ነው የምንጠቀመው።
አዲስ ዓመትን ደግሞ ስትቀበዩ እንዳልሽ እንደቀደሞ አዲስ እቅድ አዲስ ተስፋ ይዘሽ ነው። ከጿግሜ ጀምሮ የቆሸሸ ልብስ ሁሉ ታጥቦ እየታጠበ እንኳ ቢኖር no እንደ ጸበልም ስለሆነ ያለው ነገር እንዳይሻገር ተብሎ ወይ ታጥቦ ይደርቃል። ያሊያ ግን እንደ ጸበል እርጩት ሁሉ ይባላል። ልክ እንደዛ ሁሉ መንፈስሽን እንደምታድሸው ሁሉ ደግሞ ጤንነትሽም ደግሞ ትልቁ ነገር ስለሆነ ይኖረው ዘሹ የኖረውን የሆድ ቁርጠት የሚሆን ስትበይም እንዳያምሽ ካሁን በፊት የሚወስደው ወይም ካለብሽ ለዛ ለዛ ታስቦ ሌሊት ላይ ከአንድ ቀን በፊት ይሄ ተዘጋጅቶ ፈሬው ተለቅሞ ታጥቦ ደርቆ ተወቅቶ ማታ ተዘፍዝፎ ነው የሚያድረው በነገራችን ላይ። ከዛ ጠዋት ከዋና መልስ ስትመጭ ከምግብ በፊት ይሄ ቃሪያ፣ ሽንኩርት ነው ተዘፍዝፎ ከሎሚ ጋር መጀመሪያ ቤት ርጨት ርጨት ይደረግና ፌጦ ላለው ቤተሰብ አባል ፍትፍት እንድንበላ ይደረጋል። ያ ምንድን ነው? ልክ ያለሽን ቆሻሻና ንጽህናሽን መጥፎ አስተሳሰብሽን እንደተሻገርሽ ሁሉ በሽታሽን፣ ሆድሽን፣ የምትበይው ምግብ ምኑ ምኑ እንዲላቀቅና ንጹህ ሆነሽ አዲስ ዓመትን እንድትቀበዩ ነው ከጤናማ አንጻር።
እንደው ባደግሽበት አካባቢ ፌጦ እንዴት ነው የምትጠቀሙት?
የምንጠቀምበት ለብዙ ነገር ይጠቅማል። በነገራችን ላይ ፌጦ ያው እንደ ባህል ተለምደው ለአዲስ ዓመት ነው ተጠቃሚ የምንጠቀመው። ግን ስንጠቀመው ደግሞ ምንድን ነው ይሄ የሆድ ትላትል የሚባለውን ነገር በባህል ደግሞ ጥላ ምናምን የሚባለው የሆነ ትንሽ ደዌሽ ምናምን እንድትላቀቂ ነው ለአዲስ ዓመት የምንጠቀመው። ግን አሁን ላይ ደግሞ ከአዲስ ዓመትም አልፎ በማንኛውም ሰዓት ብንጠቀመው የተሻለ ነው ነው የምለው እኔ ነው ለራሴ ማለት ነው። እና በየቤታችን ባይጠፋ ባይ ነኝ።
ብዙ ጊዜ ፌጦ የመብላት ልምዳችን እንደ ኢትዮጵያውያን ጠዋት አዲስ ዓመት ነው እና ቁርኝታቸው ምንድን ነው? ፌጦስ እንደሆኑ ለአዲስ ዓመት ለምን ተመረጠ የሚለውን ደግሞ ብታጫውቲ ደስ ይለኛል።
ፌጦና ቁርኝነታቸው ምንድን ነው? ያው አዲስ ዓመት ሲታሰብ ፌጦ ነው የሚታሰበው እንዳልኩሽ። ያ ደግሞ አዲስ እቅድ አዲስ ተስፋ ስለሆነ ሙሉ ነገሩን አላቀሽ ስለምታዩ የምንጠቀመው normally ከአዲስ ዓመት ነው። መጪውን አሮጌውን ዓመት ኖረሽ አዲሱን ዓመት ስትቀበይ ሙሉ ጤንነትሽ የነበረሽን ደዌ ምንም as a future ም ደግሞ ለመከላከል በነገራችን ላይ እናቶች ቤት እንደዚህ እርጭት እርጭት ይደረጋል ቀድሞና ከዛ ተላቀሽ ከደዌ ከምን ነፃ ሆነሽ አባረሽ አዲሱን ዓመት በሙሉ ጤነኝነት ለመቀበልም ነው የሚያያዘው እና ያም ደግሞ እንግዲህ ከእናቶች የወረስነው ትውፊታዊ ባህላችን ነው።
ለምኑም ለምኑም ፌጦ መድኃኒት ነው ይባላል። እኛም ሰምተነው ነው ያደግንና ምን ይሆን ለምንድን ነው እንደዚህ የተባለው?
ፌጦ መድኃኒት ነው የሚባለው። በነገራችን ላይ ፌጦ በጣም ብዙ ጠቀሜታ ነው ያለው፣ ዘርፈ ብዙ ጠቀሜታ አለው። እንዳልኩሽ እናቶችም ሲሰጡን ሆዳ ሆድ የሆድ ቃን ያለ ነገርሽን ለሆድ ቁርጠት ድሮ ቁርባ ነው የሚባለው በእነሱ፣ አሁን ሆድ ቁርጠት ምናምን ነው የሚባለው። እንደዛ አይነት ነገር ተጋላጭ እንዳትሆኚ። ወደ ባህሉ ስትመጭ ደግሞ ይሄ ባዕድ የሆነ ነገር ከነዛ ከነዛ በሙሉ ይሄ ነገር አርክስ ነው፣ ፌጦ ከተጠቀምሽ ይረክሳል እና መድኃኒት ነው ይባላል። በተፈጥሮ ደግሞ ባክቴሪያና ቫይረስን የመግደል አቅም አለው እና እሱንም ስለያዘ ወደ ባህሉም ስትመጭ እነዚህን ነገሮች ባዕድ አምልኮችን ይሽራል ይባላል። ወደ ሳይንሱ ስትመጭ ደግሞ ባክቴሪያና ፈንገስ እንትኑ ቫይረስ የተባሉ ነገሮችን የማጥቃት አቅም ስላለው ብትጠቀሚ ጥቅሙ እንጂ ጉዳት ስለሌለው ለሁሉም ነገር እሱ መጠቀሙ ጥሩ ነው ይባላል። እና እንደውም ካስታወሽ ኮሮና ቫይረስ ነው በነገራችን ላይ ተከስቶ የነበረው፣ በጣም አስከፊው ወቅት ነው ያሳለፈው እና በዛ ሰዓት ላይ እንደው እንትን ይመከር ነበረ እንድትጠቀሙት፣ ግን ለአብዛኛው ሰው ካለው እንትን አንጻር ተደራሽ አልነበረም። ህብረተሰቡ ፌጦን በእንደዚህ አይነት መልኩ የመጠቀም ከባህል ውጭ ለሌላ አገልግሎት ወይም ለሌላ በሽታ የመከላከል አቅም አለው ብሎ ተደራሽ ስላልሆነ አልተጠቀሙትም እንጂ አብዛኛውን ጊዜ ፌጦ ያን ድረስ ጥቅም አለው። ለመተንፈሻ አካላት ጉንፋን ሲይዝሽ፣ ለቶንሲል ሀሰም ላለባቸው ለበዓል ብቻ አይደለም መጠቀም ያለብን። እነዚህን በጥብጠሽ ውሃ መጠጣት ይችላል። በነገራችን ላይ መብላት ብቻ ሳይሆን ፌጦ ተዘብዝፎ ታጠይና እሱንም ብትጠጪ ለእንደዚህ አይነት ነገሮች በጣም ዘርፈ ብዙ ጠቀሜታ ስላለው።
እናቶቻችን ጠዋት ማለዳ ላይ አዲስ ዓመት ላይ አብዛኛው ፌጦ ለልጆቻቸው ሲመግቡ taste ኡ በጣም ትንሽ ከበድ ስለሚል በግዴታ በተኙበትም የማጉረስ ልምድ አለ። አሊያም ደግሞ ከተነሱ በኋላ ደግሞ ግዴታ በቃ መብላት አለባቸው ተብሎ የሚያጎርሱ እናቶች አሉና ከዚህ ጋር በተያያዘ እንደው የልጅነት ትውስታ ካለሽ?
በአዲስ ዓመት ፌጦ ትልቁ መድኃኒት ነው። በባህል ደረጃ ማለት ለምግብነት ብቻ አይደለም። አሁን ለእንቁጣጣሽ እንደዛ የሚያደርጉት ልክ እንደ አንድ ትልቅ መድኃኒት ነው እንትን የምትይው እና ሳትቀምሽ ሳትበይ ሌላ ምግብ መጠቀም የለብሽም እና ቀድመሽ ሌላ ምግብ እንዳትበይ ነው ህፃናት ሆነን ከተነሳን ዶሮ አለ፣ ወጥ አለ፣ ዳቦ አለ፣ ትሳሻለሽ። ገብቶሻል። ስለዚህ እኛን ደግሞ ጠብቀው ስለማያድኑ ከተነሳሽ በተዘጋጀ ሰዓት እንትን ትያለሽ። ያሊያ ግን ልክ ጠዋት ላይ በባዶ ሆድሽ መሰጠት ስላለበት ነው ግዴታ ከእንቅልፍ ቀስቅሰው ወይም ደግሞ አስገድደው የሚያበሉሽ። ያው መድኃኒነቱ ጥቅሙ ብዙ ስለሆነ ሌላ ምግብ ከመብላታችን በፊት ነው እሱ የሚሰጠና ያንን በልተሽም ደግሞ ወዲያው ሌላ ምግብ አትበይም። የተወሰነ ትቆይና ወደ በዓሉ ለተዘጋጀልሽ ማዕድ ደግሞ ትቀርቢያለሽ።
ወደ ገጠሪቱ ኢትዮጵያ ክፍል ደግሞ ጎራ ስንል ገበሬዎቻችን አውድማቸውን ይረጫሉ፣ አሊያም ደግሞ ቤታቸውን ደግሞ እንዳልሽው ቀደም ሲል እንደገለጽሽው የመርጨት ባህል አለና እንደው ስለዚህ የምትነግሪኝ ነገር ካለ?
ለምኑም ለምኑም ፌጦ መድኃኒት ነው የተባለበት ለዚህ ነው። ወደ እምነቱም ስትሄጂ ወደ ሳይንሱም ስትሄጂ ብዙ ጠቀሜታ ስላለው ነው። ከመቅመሳችን በፊት አሁን ቤት ነው የሚረጨው። ዱካክ የሚባለው ነገር፣ እነዚህ አዝ የሚባለው ነገር፣ ጸላይ የሚባለው ነገር ያርቃል፣ ያሸሻል ተብሎ ነው የሚታሰበው። ልክ ጠዋት ገብተሽ አስቀድሰሽ መጥተሽ ጸበል ከመጸሎት አድርገሽ ቤትሽን ጸበል እንደምትረጪው ሁሉ ይህም ደግሞ ባዕድ የሆኑ ነገሮችን ካሉ ያርቃል፣ ያባረራል፣ በረከት ይሰጣል ተብሎ ስለሚታሰብ ይረጫል ቤትም። ያው ድማ ምርት የሚሰበሰብበት area ም ደግሞ በትልቅ ነገር ስለሆነ በጥበቃ በምናምን ነው እንግዲህ እንደ ሰርግ ቤት ወይ አውድማ ሲጣል ሲመረት ምርት ሲገባ ተመርቶ ተዘርቶ ወደ ቤት እስኪገባ ድረስ እንግዲህ ገበሬው የሚያደርገውን process ታውቂዋለሽ በነገራችን ላይ። እና ያ ያ ሆኖ ደግሞ ምርት ደግሞ ወደ ቤት የልፋቱን የድካሙን ደግሞ የተሻለ ውጤት እንዳገኝ ሰራቂያን፣ ወሳጅ፣ መናፍስት የሚባሉ ነገሮችን ለማራቅ ቀድሞ ይረጫል እና እሱ ነው ትልቁ እንትኑ። ፌጦ ለማዘጋጀት የሚያስፈልጉን ግብአቶች ፌጦውን እንግዲህ ምን እንደሚመስል አይተናል። ከዚህ ጋር ደግሞ የተፈጨ ፌጦ ይሄን ይመስላል እንዳየሽው። ይሄ የተፈጨ ነው። ይሄ ደግሞ ጥሬው እሱ ተፈልፍሎ ይሄን ነው የሚመስለው። ጥሬ ፌጦ ይሄ ነው normally ተለቅሞ ታጥቦ የደረቀ ፌጦ ነው። ይሄ ያስፈልገናል። ይሄ ደግሞ ፈጭታ ነው። መፍጫ ከሌለ መውቀጥ ይቻላል። ሲወቀጥ ደግሞ እንግዲህ እንደምታየው ይሄን ይመስላል። ይሄን ለማዘጋጀት ደግሞ ምን ምን ነው የሚያስፈልገን? እዚህ የተላጠ ነጭ ሽንኩርት አስቀምጫለሁ። ቀይ ሽንኩርት አለ። ከዚህ ቃሪያ አለን፣ ሎሚ እናደርጋለን ማለት ነው። እና በመጀመሪያ ደረጃ እነዚህን ልከታትፋቸውና ሂደቱን እንግዲህ አብረን እናያለን።
መጀመሪያ ሽንኩርቶቹን ነው የምንከትፍ።
አዎ።
መልካም። ምናልባት አንቺም የሆቴል ባለሙያም ስለሆንሽ በምግቡ ማዘጋጀት ብዙ ዓመት ስለሰራሽ ወደ ሆቴሉ አካባቢ ተለምዶ ይሆን?
በሆቴል ደረጃ ላይ አሁን ፌጦ ወደ እንትን ያው በዓል ሆቴል ላይ በነገራችን ስራን ስራ ነው የምታየው። ያን ያህል በፌጦ ደረጃ በሆቴል ላይ እየተንጸባረቀና እየተሰራበት ያለ ነገር የለም። ሆቴል ደግሞ የምታየው ነጩንም አበሻውንም ሁሉ ከተለያየ ሀገር ያው የሆቴል እንትናቸው አሁን እያደግን ስንሄድ ከምግብነት አልፎ መድኃኒት እንደሆነ ለምን እንደምንመገበው እሱን ነገር አሁን እያደግሽ ስትሄጂ ሙያው ላይ ሲሆን ትኩረት ሰጠሽው ሳቅ ደግሞ ከበዓልም አልፎ ሌላ ቀንም መጠቀም እንዳለብኝ እያወቅሽ ትሄጃለሽ ማለት ነው። እሱ ነው እንግዲህ ወደ ሙያ ውስጥ ገቢ ያለው ጥቅም።
እንግዲህ ፌጦን በብዙ አይነት መንገድ መጠቀም እንችላለን። አንዳንዶቹ ፈትፍተው ይበሉታል። አንዳንዶቹ ደግሞ ፌጦን ቀቅለው በሙቅ ውሃ ከዛ በኋላ ያለውን ግብዓት ይጠቀማሉ። አንዳንዶቹ ደግሞ ወቅጠው እንደዚሁ በመበጥበጥ መጠቀም እንችላለን። እና ዛሬ እኔና አንቺ በምን አይነት መንገድ ነው ፌጦን አዘጋጅተን የምንበላው?
እኔ ሁለቱንም ነው ማቀምስሽ። መጀመሪያ ደረጃ ያው እንዳልኩሽ አሁን ለአንቺ ለማሳየት ነው እንጂ እኔ ለቤቴ አሁን ለነገ ጠዋት ማታ ዘፍዝፌ አድራለሁ። ጠዋት ሽንኩርትና ቃሪያ ይሄንን አሁን እየከተፍኩት ያሉትን እሱን እጨምርና አዘጋጃለሁ። ከዛ መጀመሪያ ቤቴን አካባቢዬን ነው የምረጨው። ከዛ በተረፈ እንጀራ አድርግና ፈትፍተን እኔ እንትኑን ስለማውቀው ትንሽም እጠጣለሁ። ከዛ ደግሞ ያው ሁለት ሶስት ጉራሽ ደግሞ አጎርሳለሁ። እንግዲህ እኔ አሁን ፌጦ መድኃኒት ብቻ ነው ሳይሆን ምግብም ነው ብዬ ነው አስቤ እንትን የምለው። ገብቶሻል?
ፌጦ ከባህላዊ ትውፊቱ ባሻገር ለምን ለምን ነገር ይውላል የሚለውን እናውራ።
ባህላዊ ትውፊቱ ባሻገር በሳይንሳዊ መልኩ ብዙ ጠቀሜታ አለው። በተለይ ደግሞ ለሴቶች ቢጠቀሙት እመርጣለሁ። ምክንያቱም ለምታጠባ እናት ብዙ ጊዜ አሁን በእንትንም የተለመደ ነፍሰ ጡር በሆነሽ በወለድሽ ሰዓት ጡት እምቢ አለኝ፣ ጡቴ ደረቀ ሲባል አጥሚት ጠጭ ነው የሚባለው። More ደግሞ ፌጦ ብትጠቀም ግን ለምታጠባ እናት የወተት ምርቷ እንዲጨምር ያደርጋል። በምትወልጅ ሰዓት ስትታረሽ ጸጉርሽ የመነቃቀል እንትን አለ።
ያጋጥማል በብዙዎች ላይ እና የምን ጸጉር እንዳይነቃቀል ያደርጋል። ያን ነገር ይከላከላል። መጥፎ ጠረን ቤት ውስጥም ስለምትሆን ያው ምጫት ጋር ተያይዞ የሚመጣ ነገር አለ፣ ለውጥ አለ። እሱ መጥፎ ጠረን እንዳይኖር፣ ለአይን ጥራት እንዳልኩሽ፣ ለጡት መጨመር፣ ለጸጉር መነቃቀል እሱ እናቶች more ቢጠቀሙት ጥሩ ነው። ለወጣት ሴቶችም ደግሞ የወር አበባ በሚዛባ ሰዓት የወር አበባ ዑደቱን ጠብቆ እንዲሄድ ከፍተኛው ሚና ይጫወታል። በደም ማነስ ምክንያት ለሚመጡ በሽታዎች ደም ማነስ እንዳይከሰት፣ እሱ ጋር ተያይዞም ደግሞ የሚመጡ ተጓዳኝ በሽታዎችን ይሄ እንዳይ ያገለግላል፣ እንዳንጠቃ ያገለግላል። እና እንዳልኩሽ ይሄ ነው እንግዲህ ላንቺ ለማሳየት ነው። ፌጦ ቀድሞ ተዘብዝፎ ነበር የሚያድረው ብዬሻለሁ። አሁን ግን ቀጥታ ላሳይሽ ነው። ላንቺ ግን ትንሽ የተጨመቀው ላይ እንደዚህ እንጨምራለን ማለት ነው። ጨው እንደዚህ እንጨምራለን ማለት ነው።
በጣም ጥሩ። ጨዋችን ጨመርን። ከዚህ በኋላ ያለው ሂደት ምንድን ነው የምናደርገው?
እንግዲህ ውሃ እንጨምርና እንፈተፍታለን ማለት ነው። ዘብዝፈሹ ካደርሽ ግን መጀመሪያ ሎሚ ትጨምቂያለሽ። ከዛ ዱቄቱንና ውሃውን አድርገሽ በጥብጠሽ ነው የምታሳድሪው። ከዛ እንደዛ ካደረው ላይ ጠዋት ተነስተሽ ይሄ ስለሚቀይር ጥሬው ስለሆነ የሚዘጋጅ መቀየር ስለሌለበት ጠዋት ላይ ልክ ልጆቹ ከጸበል ወይም ደግሞ ከባህር ሰውነታቸውን ታጥበው ሲመጡ ቀድመሽ አንቺ ሌላ ምግብ እንዳይበሉብሽ ይሄንን ጠዋት ተነስተሽ ሽንኩርት፣ ቃሪያውን፣ ሎሚውን አድርገሽ ከዘፈዘፍሽው ላይ እንደዚህ
ልጆቹስ እንዴት ናቸው? ይወዱታል? እንዴት ነው የምትመግቢያቸው?
ያስቸግራሉ። በእርግጥ እኔ ያን አንድ ህፃን ነው ያለ የምታያቸው ያ ብዙም በቤተሰብ የለም። እንግዲህ ቤተሰብ ገና ጀማሪ ነን፣ እየገነባን ነው ቤተሰብ። ግን ያው ምንም ይሆን ቡሉ ባይበላም ከቀመሰም እንደበላ ይቆጠራል ስለሚባል ለምንም ብዬ ታበይዋለሽ።
በጣም ጥሩ፣ ቆንጆ ነው።
ግሩም ነው።
ልቅመስ ቅድስቴ?
አዎ፣ እስኪ ቅመሽና በደንብ taste አድርጊ።
አዎ፣ ሊቀምስ ነው። ትንሽ የመጎምዘዝ ባህሪ ያለው ግን ደግሞ ያን ያህል ደግሞ በጣም አይከብድም።
እንደማቃጠል አላረገሽም?
አዎ፣ ያቃጥላል የተወሰነ ነገር። ስለዚህ በዚህ መንገድ አሁን ደግሞ እንጀራችንን ደግሞ አድርገን
እንግዲህ ከዚህ ላይ እንጀራ እንጨምርና እንጀራችን በእጅሽም ቆራርጠሽ እንደዚህ መጠቀም ትችያለሽ። እንግዲህ እንደዛ አድርጌ ላቀምስሽ ነው። እንግዲህ በእንጀራ ደግሞ ስትበይ ብቻውን ቀምሰሽዋል። እንጀራው በዋናነት የሚያስፈልገው አንደኛ እንደነገርኩሽ ነው፣ በባዶ ሆድ ነው የሚበላው። ጎምዘዜ ማለት ባህሪ አለው። ነጭ ሽንኩርት በራሱ ሌላ ፍቱን መድኃኒት ነው፣ ለብዙ ነገር ጥቅም ላይ የሚውል ነው። በዛ ላይ ምግብነትም እንዳለው እንድታውቂው ነው እንግዲህ እናቶች እንዲያርጉ። ከዛ ውጭ ደግሞ ህፃኖች አሁን ይሄን ብቻውን ጠጡት ብትያቸው ለመጠጣት ትንሽ ይከብዳል ህፃናት። ከምግቡ ጋር ግን ስትሰጫቸው እንጀራ ነው ብሎ ስለሚያስቡ የመመገብና የመጠቀም እንትኑ ስለሚኖር ለዛ ነው እንደዚህ አዘጋጅተነዋል ማለት ነው። ራስ ማለት አለበት፣ መድረቅ የለበትም። ምክንያቱም እንጀራው ብቻ መሆን የለበትም፣ እንደ መድኃኒትነትም ስለሆነ የሚጠቀም። ጠዋት እኔ ቢያንስ ግማሽ ስኒ እጠጣለሁ በጠዋት ተነስቼ።
ኧረ በጣም ጥሩ።
አዎ።
ስለዚህ ፌጦአችን ፍትፍታችን ደርሷል።
በዚህ መሰረት ደግሞ ከቤትሽ እንድትሞክሪው እፈልጋለሁ። አንቺ ደግሞ እንግዲህ አብዛኛውን የመስክ ስራም ስለምትወጪ ፌጦ በተያያዥነት ምን ይመከራል መሰለሽ? ይሄ ዱቄት ከማር ጋር ተደርጎ ይለወሳል፣ ትበጠብጪዋለሽ። ከዛ ምን ታደርጊያለሽ? ፊትሽ ደረቅ ካለ፣ ፀሐይ ላይ የምትውይ ከሆነ፣ የተቆጣ ሰውነት ካለሽ ትቀቢዋለሽ ማለት ነው። ቀብተሽ ብትታጠቢ ያንን ስታደርጊ ሰውነትን የማለስለስ፣ የደረቀ የተሰነጣጠቀ ነገር በቅርብ ይመልስልሻል ማለት ነው።
ስለዚህ እንደዚህ እንደቀላሉ
ከስራሽ ጋር ተያይዞ በዚሁ አጋጣሚ ቤትሽ እንድትሞክሪው እፈልጋለሁ።
ሞክረዋለሁ። ለእኔ አዲስ ልምድ ነው። በነገራችን ላይ እኔ የማውቀው ይህ ነው እንዳልሽው ፌጦ ተፈትፍቶ እንደሚበላ ነው። ይህ ደግሞ አሁን የነገርሽኝ ሌላ ጥበብ ነው እና እንግዲህ እንደ ቀላል የምናየው ፌጦ ለበጣም ዘርፈ ብዙ ጥቅም እንዳለው እንግዲህ ዛሬ መመልከት ችለናል። እንግዲህ ምግባችን ደርሷል።
ቅመሽውና እንግዲህ እሺ።
አመሰግናለሁ። ትንሽ የመጎምዘዝ ባህሪ አለው። እውነት ለመናገር ጠንካራ ስሜት አለው፣ ማለት አፍ ላይ ትንሽ ይከብዳል ለመጀመሪያ ጊዜ ስትበይው እና ያን ያክል ደግሞ እስኪ በደንብ ላጣጥመው።
ሰናፍጭ ተጠቅመሽ ታውቂያለሽ? መሆምደዱ ብቻ ሳይሆን flavor ኡ ጣዕሙ ወደዛ ይሰነፍጣል ሰናፍጭ። ይሄ ደግሞ የመሆምጠት ብቻ ሳይሆን የሚያቃጥለው ማለት ወደዛ ወደ ሰናፍጭ ቀረብ። ተመችቶሻል?
እጅግ ነው የምናመሰግነው።
መጀመሪያሽ ነው ብዬ ተስፋ አደርጋለሁ። እንግዲህ ለዛም ነው የከበደሽ።
አዎ የመጀመሪያ ነው። ትንሽ ነው ይከብዳል፣ ትንሽ ይከብዳል። እንግዲህ ዛሬ በአውደ ዓመት ቤትሽ ተገኝተን ስለ ፌጦ በደንብ አውርተሽናል። እንኳን አደረሳችሁ ደግሞ ማለት የምትፈልጊያቸው ሰዎች ይኖራሉ እና ማስተላለፍ የምትፈልጊው መልእክት ካለ?
እንኳን ከ2017 ወደ 2018 ከዘመን ዘመን አሸጋገራችሁ ነው የምለው። አዲሱ ዓመት ደግሞ 2018 የሰላም የደስታና የብልጽግና እንዲሆንልን ከልብ እመኛለሁ። በመቀጠልም ለውድ እናቴ ለሙሀይ ዳሳሽ አለሙና ለመላው እህት ወንድሞች በሙሉ እንዲሁም ለውድ ባለቤቴ ለአቶ ላቀ አዲስ ደምለው ከነ ቤተሰቦቹ መልካም በዓል እንዲሆን ከልብ እመኛለሁ።
ስለሰጠሽን ጊዜ እጅግ አድርገን ነው የምናመሰግነው። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ ማለት እወዳለሁ። እንግዲህ እኔ በዓልን ዛሬ የፌጦን አዘገጃጀትና ፌጦ ደግሞ ምን እንደሚመስል ጥቅሙን ከወይዘሮ ቅድስት ጋር በቤቷ እንደዚህ ቆይታ አድርገን ያዘጋጀነውን ፌጦ ተመግበናል። እናንተም ደግሞ በያላችሁበት መልካም አዲስ ዓመት እንዲሆንላችሁ እመኛለሁኝ። ደግሞ እንደዚህ በሀበሻ ቀሚስ ደግሞ ያሳመሩኝ ሀግዝ ጥበቦች ናቸው። ሀግዝ ጥበቦች ዋርካው ህንፃ ቁጥር 255 ይገኛሉ። እየሄዳችሁ የምትፈልጉትን አልባሳት ማዘዝ ትችላላችሁ። በድጋሚ መልካም በዓል ይሁንላችሁ። ሰላም።